ኢትዮጵያ ማዝዳ ከሚሰኘው ካምፓኒ ጋርና አቡዳቢ ከሚገኝ ኩባንያ ጋር የ500 ሜጋዋት የፀሐይ ኃይልን በጋራ ለማልማት የሚያስችል ስምምነት ተፈራረመች። በስምምነቱ ላይ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ለኃይል አቅርቦት ያላትን እምቅ ሀብት ለመጠቀም የግሉ ሴክተር ውጤታማነት ለማሳደግ እየሰራች ያለው ስራ አንድ አካል መሆኑንም ነው የተናገሩት። በዚህ ጉዳይ ላይ እንቆያለን። የተወዳችሁ ተመልካቾቻችን፣ ስምምነቱን ሲከታተል የቆየው ባልደረባችን ቶማስ ኃይሉ እዚህ ስቱዲዮአችን ተገኝቷል። በተጨማሪ ዘርዘር ያሉ መረጃዎች እንዲያደርሰን ነው እዚህ የተገኘው። ከእሱ ጋር እንቆያለን። ጤና ይስጥልን ቶማስ።
ጤና ይስጥልኝ ሮዛ።
እንግዲህ ጠቅላይ ሚኒስትር አብይ አህመድ በስምምነቱ ላይ ከአጠቃላይ የፀሐይ ኃይል ግንባታ ጋር በተገናኘ ያነሷቸው በርካታ ጉዳዮች እንዳሉ የተገለጸ ነበር። በተለያዩ በተለይም በኦንላይኖች ስንመለከትና ምን ነገሮች ናቸው ያሉት፣ በስምምነቱ የተነሱ ሀሳቦችስ ምንድን ናቸው? እንዴት ዋልክ ብያለሁ። በነገራችን ላይ ቶማስ።
ያው እንደምን ዋልሽ ብዬሽ ነበረ። በጣም አሪፍ። እንግዲህ ቀደም ሲል አንቺ እንዳልሽው ኢትዮጵያ እንደሚታወቀው የኃይል አቅርቦትን ለማሳደግ የሚያስችሉ የተለያዩ ስራዎችን እየሰራች እንደሆነ ይታወቃል። ይህ ደግሞ አንደኛው ከህዳሴ ግድብ ጋር ማየት እንችላለን። በሌላ በኩል ደግሞ የንፋስ ኃይልን በመጠቀም፣ ሌላኛው የፀሐይ ኃይልን በመጠቀም የኃይል አቅርቦቷን ለማሳደግ እንዲሁም ለጎረቤት ሀገራትም የምትተርፍ ሀገር እንድትሆን እየተሰራ እንደሆነ ይታወቃል። አቡዳቢ ከሚገኝ እንግዲህ ኢትዮጵያና የተባበሩት አረብ ኤሚሬቶች ጠንካራ ግንኙነት እንዳላቸው ይታወቃል። ከዚህ ጋር በተያያዘ አቡዳቢ የሚገኝ ማዝዳር የሚባል ኩባንያ በዚሁ በኢነርጂ ላይ የሚሰራ ነው። በተለይ የፀሐይ አቅርቦት የፀሐይ ኃይል ላይ ተመርኩዞ የሚሰራ ኩባንያ ነው። ዛሬ ከኢትዮጵያ ከገንዘብ ሚኒስትሩ እንዲሁም ደግሞ ጠቅላይ ሚኒስትር አብይ አህመድ በተገኙበት የተፈራረሙት ማለት ነው። ይህም ደግሞ እስከ 500 የሚሆን የፀሐይ ኃይልን በመጠቀም ለማልማት የሚያስችል ስምምነት ነው የተፈራረሙት። በእርግጥ ኩባንያው በተለያዩ ሀገራት ላይ በዚሁ በፀሐይ ኃይልን በመጠቀም እየሰራ ያለ ኩባንያ ነው። ግዙፍ ኩባንያ ነው። Future Energy የሚባል ትልቅ ኩባንያ ነው። በዛ ውስጥ ነው እንግዲህ ማዝዳር የሚባለው ያለው። በእርግጥ 500 ሜጋባይቱ ይሄ የመጀመሪያው phase ወይም ደግሞ የመጀመሪያው ደረጃ ነው። ነገር ግን ከ2500 እስከ 3000 የሚሆን የፀሐይ ኃይልን ለማሳደግ እንዲሁም በዛ ላይ ለመስራት በቀጣይም የሚሰሩ ይሆናሉ። ታዲያ በዚሁ ላይ ጠቅላይ ሚኒስትር አብይ አህመድ የተናገሯቸው በርካታ ነጥቦች አሉ። ኢትዮጵያ እምቅ ሀብት ያላት ናት። በተለይ የኢነርጂ ወይንም ደግሞ የኃይል አቅርቦትን ከእሷ አልፋ ለጎረቤት ሀገራትም ማቅረብ የሚያስችል አቅም እንዳላት ገልጸዋል። በተለይ እሳቸው ከመጡ በኋላ ሀገር በቀል ኢኮኖሚ ማሻሻያ ተደርጓል። ይህ ደግሞ የግሉን ሴክተሮች ወደዚሁ ዘርፍ የሚስብ ነው። ይህ ታዲያ አንደኛው አካል ነው። ከዚህ ቀደም የተለያዩ የግሉ ሴክተሮች ተሳታፊ የሆኑ እንዲሁም ደግሞ የኢኮኖሚውን የማሻሻል ስራ እየተሰራ እንደሆነ ገልጸው ኢትዮጵያን መምረጥ ማለት የጎረቤት ሀገራትንም በቀላሉ መድረስ የሚያስችል ኃይልን ወይም ደግሞ አቅምን ይፈጥራል ብለዋል። ስለዚህም እነሱ በመምጣታቸው በጣም ደስተኛ መሆናቸውን ገልጸዋል። ይህ የኩባንያው ኃላፊዎችም ተገኝተው ነበረ። እነሱ ያሉት ምንድን ነው? ኢትዮጵያ በዘርፈ ብዙ አቅም እንዳላት ተመልክተናል። በዚህም በቀጣይም በኃይል አቅርቦት ብቻ ሳይሆን በሌሎች ዘርፎችም ለመስራት የሚያስችላችንን ሌሎች ስምምነቶችንም እንደሚፈራረሙ ገልጸዋል ማለት ነው። እንግዲህ የገንዘብ ሚኒስትሩ አቶ አህመድ ሺዴ ከማስዳር ከሚሰኘው በላይ ኃላፊዎች ጋር የዛሬ የ500 ሜጋዋት የፀሐይ ኃይልን በጋራ ለማልማት የሚያስችል ስምምነት ነው እየተፈራረሙት። እንግዲህ ጠቅለል ያለው ሀሳብ ይህን ይመስላል ሮዛ።